ያልወሰድኩበት ቦታ የለም። እግዚአብሔር ቀን አለው። የኛ ታሪካችን እዚህ ቤት ስለተፈታ እናንተም አትጠራጠሩ። እግዚአብሔር ስለሚሰራ ወደዚህ ቤተ ክርስቲያን ኑና በሁሉም ነገር ያላችሁን ነገር በዚህ እንድታገለግሉ ፈልጓለሁ።
እግዚአብሔር ስም እየተባረከ ይሁን። ስሙ ይባረክ። እኔ ምንም ምለው ነገር ምንም የለም። ስሙ ይባረክ።
እሺ።
ቅዳሜ ጠዋት ተነስቼ ገበያ
ምንድን ነው ያመመሽ? ምንድን ነው የሆነሽው?
ቅዳሜ ገበያ ሄጄ እቃ ገዝቼ መጣሁ። መጥቼ እቃ ይዤ ገበያ ወጣሁ። ወጥቼ ገበያ እያለሁ ጣለ ገበያ ላይ። ጥሎኝ ገበያ ላይ ጥሎኝ ጓደኛ አለች። ከዛ ከገበያ እኔ ይዛ መጣች። ባለቤት ቤት ነበረ፣ ሐኪም ቤት ወሰደ። ታይፎስ ጭንቅላት ወባ አለኝ። ከዛ እንዲህ ብሎ አምስት መርፌ አዘዘኝ። አምስት መርፌ አዘዘና ወደ ቤት መጣሁ። ማስታወክ ጀመረ። ምንም ሳልሻል አደርኩም። ከዛ አሁንም ጠዋትም እንዲህ ለመርፌ ሄድኩኝ፣ ምንም ትርጉም የለም። አሁን ድጋሜ ማታም ሄድኩኝ፣ ምንም ትርጉም የለም። ድጋሜ ሐኪሙ ወደ ቤት መጣ። መጥቶም አከመ፣ ትርጉም የለም። ሲብስበት ጸጋዬ ጋር ድጋሜ ሌላ ሐኪም ቤት መጣሁ። የመጀመሪያ 400 ብር ከፈልኩ። ድጋሜ ጸጋዬ ጋር መጣሁ። ጸጋዬ ጋር ሲመጣ ደግሞ ቫይበክስ ወባ ነው አለ። ቫይበክስ ወባ ነው ብሎ ሐኪሙ ወደ ቤት ላከ። አሁንም ማስታወክ አልተውም። ከዛ መድኃኒት ወሰድኩ፣ ወደ ቤት መጣሁ። ማታ የባሰ ሆነ። የባሰ ሲሆን አሁን ምንም በልቼ አላውቅም።
ምግብ በልተሽ አታውቂም?
ከዛ ድጋሜ አሁንም ጸጋዬ ጋር መጣሁ። ድጋሜ ሲመጣ ኩላሊት ቆስሏል አለ። ከዛ በዛ መሀል ይሄ እቺ ልጅም ህፃኑም አንድ ላይ ከኔ ጋር ተኙ። ከዛ በኋላ ሐኪሙ ጨጓራሽ ቆስሏል፣ ምንም IV ያስፈልገሻል አለ። ሁለት IV ሰጣ። አሁንም ትርጉም የለም። ቤት መጣሁ። የመጣ ሰው ለጌታ ነው የሚቻለው፣ ለማንም አይችልም። ይሄ ምግብ ትውከት መድኃኒት ሰጡ፣ እምቢ አለ። በቃ ምንም ነገር አልበላም አልጠጣም፣ ማስታወክ ብቻ ነው። ከዛ ትላንትና አንድ ልጅቷ መጣችና ታምራት ምሰራ የጌታ ሰው አለ አለች። የት ነው አሁን ውሰድ ያልኳት። ነይ አለችና ከስራ እንደመጣው ወደዚያ መጣች። ሲያመጣ የኔ ቀን ነው የሚለው እዚህ ጋር አየሁ።
እሺ፣ ጽሁፏን እዩት እስኪ። ምንድን ነው የሚለው? እንደዛ አይልም። አላነበባትም። በደንብ ንገሩኝ። አምነሽዋል? ይኸውልህ ከኩላሊት ከጨጓራ ከምግብ ጋር ያስታርቀው ቀኗ የእሷ ነው። የቀኑ